ሰላም ሰላም፣ ውድና የተወደዳችሁ የቻናሌ ቤተሰቦች እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን ስለሳደረሳችሁ መጠበቅን ጠብቆ ለዚች ሰዓት ደቂቃ ላደረሰን ለልዑል እግዚአብሔር ክብርና ምስጋና ይግባው፣ አሜን። እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዙ ተረፍረፍረፍረፍ ይበልልኝ። ውድ ተመልካቾቼ እንግዲህ ዛሬ ይዤላችሁ የመጣሁትኝ ያው እንግዲህ የበጎችን ጸጉር እያጠብኩኝ ይገኛለሁ ማለት ነው። ያው ሴትዮ አለች በነገራችን ላይ ማለት ነው። እና እዚህ ጋር እንደምታዩት እያጠብን ነው ማለት ነው። እስቲ እስከ ቪዲዮ መጨረሻ ድረስ ተከታተሉኝ። በመጀመሪያ የበጎችን ጸጉር አጥበን ምን እናደርገዋለን በሚለው ደግሞ የበጎችን ጸጉር ታጠብን በኋላ ይሄንን እዚህ ጋር እንደምታዩት እንትራስ ማድረግ እንችላለን። እንዲሁም እንደዚህ ፍራሽ፣ አሁን ይሄ ፍራሽ እንደምታዩት የፍራሽ ነው ማለት ነው። እንትን እንደ ሶፋ ምናምን መቀመጫ ይሆናል ማለት ነው። ልባሱን ብቻ ገዝተን እንደዚህ በነጭ እንትን አድርገን እንደምታዩት ይሄንን ሰፍተን ምናምን ነው ማለት ነው የሚደረገው። ጽድት ጽርት ያለ ስራ ነው የሚሆነው። ምን ቢቆሽሽ ደግሞ ከውሃ ጽዳት አያልፍም ማለት ነው። እንደምታዩት መካዳ ይሄ የእንትኑ ማለት ነው እንትራሱን በሙሉ ከዛ የተሰራ ነው። እኛ ልባሱን ብቻ እንገዛለን። ከዛ እንደገና እንደዚህ አስተካክለን እኛ እናስተካክላለን ማለት ነው። እንግዲህ እንደምታዩት ይህንን ይመስላል ውድ ተመልካቾቼ። ያው ትንሽ ያለፋል እንግዲህ አጠባው ምኑ ይሄ ለብቻው ነው የሚገዛው። አሁን ይሄ የፍራሽ ነው ማለት ነው። ታች ፍራሽ የሚቀመጡበት ፍራሽ ላይ ነው። እንትኑን የፍራሹ ላይ እንዴት እንደተፈረሸ ቆይ በታምቤል ላይ አስቀምጥላችኋለሁ። እንትን ማለት ነው መጅለስ ላይ ምናምን ተፈርሾ በጣም ነው የሚያምረው ማለት ነው። እስቲ አሁን በቃ ወደ አጠባው ልውሰዳችሁ ማለት ነው። ጋበዝኳችሁ፣ ተከታተሉኝ። እሺ ውድ ቤተሰቦቼ ስራ ክቡር ነው፣ ምን ቢቆሽሽ ከውሃ አያልፍም ብላለች አበራሽ። እንግዲህ እስቲ በመጀመሪያ ይሄ የምታዩት የበጎቹ ጸጉር ነው ማለት ነው። የበጎችን ጸጉር እንግዲህ እንደዚህ በዚህ በውሃ ዘፍዝፌ ምናምን በእግሬ እየረገጥኩት ምናምን ነው። በዚህ አጋጣሚ የገጠር ልጆች የሆናችሁ ውሃ እንትን ወንዝ ቦታ ምናምን ሄደ እንደዚህ በእግራችን ልብስ ስናጥብ ምናምን ትዝታ ያለባችሁ comment ላይ አስቀምጡልኝ ማለት ነው። ሁለተኛ ደግሞ ያው እንግዲህ በመጀመሪያ ላይ እንዳሳየኋቸው እንትኖችን ልባሶችን ምናምን ጸድተው ታበቁ በኋላ ስላያችሁት ይሄ ቆሻሻ ነው ምናምን ብለን እንጃ። እስቲ ለማንኛውም ጋበዝኳችሁ ተከታተሉት ማለት ነው። ትንሽ ደከም ያደርጋል record ለማድረግ ራሱ ያው ትንሽ ቪዲዮ ረዘም ይላል። ምክንያቱም ሰርቼ እስቲ አበቃ ድረሳና ወደ ብርድ ልብስነት እስቲቀየር ድረሳ አጠቃላይ አንድ ቪዲዮ ብቻ ስለሰራሁት ለዛ ነው ማለት ነው ውዶችዬ። እንደምታዩት እዚህ ጋር የበጎቹ ጸጉር አለ ማለት ነው። እንደምታዩት ያው ይሄን ይመስላል ማለት ነው። የአንዳንዱ ቦታ እንደዚህ እንትን ብለን ውጪ መዝራአ ሄደን ነው የምናጥበው ማለት ነው። ይሄን ይመስላለኝ። ካላሲካል ማረጉን እንትን ብዬ ነበረ፣ ግን ካላሲካል ማረጉን ፈልጌ ነበረ። ሳስታውሰው ደግሞ ካላሲካል አልጠቀምም ብዬ ለራሴ ተናግሬያለሁ ማለት ነው። ባለፈው ካላሲካል ምናምን አስገብቼ ድምጽ ምናምን ትክክል እንትን ስላላለልኝ በዘዛ ማለት ድምፄ ምናምን ስለሚቀንስብኝ በዛ የተነሳ ለራሴ እንትን ብያለሁኝ ማለት ነው። እንግዲህ ያው በድምፄ ብቻ ነው ያው በመሀል እያቋረጥኩኝ በመሀል ደግሞ ጣልቂያ ጣልቂያ እያወራሁኝ አለሁኝ አብሬያችሁ ነውኝ እላችኋለሁ ውድ ተመልካቾቼ። ቪዲዮውን በነገራችን ላይ ሁለት ጊዜ ማድረግ ፈልጌ ነበረ፣ ግን ሁለት ጊዜ ማድረግ ማለት ረጅም ነው ቪዲዮ፣ ግን ሁለቴ ላረገው ፈልጌ በቃ በአንድ ጊዜ ለረዘም አድርጌ ልልቀቀው በሚለው እንትን አደረኩትኝ ማለት ነው። እና ወይንም በአጭሩ ደግሞ ማሳየትና እንትን ማለቱን ስቼ አይደለም እንትን ያደረኩት ደቂቃውን ያስረዘምኩት ማለት ነው። ግን በአጭሩ አሁን ይሄንን በ10 ደቂቃ ሀሳቤን ተናግሬ መጨረስ እችላለሁኝ። ግን ዲካሙንም እንዲታዩት ምን ያህል ልፋት እንዳለው ማለት በቀላል ነገር አሁን ይሄ አጥበን ምን እስቲደርቅ ድረሳ ተስር ተስር ያሉትን ነገሮች ለምን ከመጀመሪያ እስከ መጨረሻ ድረሳ አላሳይም፣ ዲካሙ ምን ያህል ዲካምስ እንዳለው በማለት ነውና ለዛ ነው እላችኋለሁ ውዶችዬ። እና እንግዲህ እና ይሄንን ይመስላል ማለት ነው። የሚገርማችሁ ዋይፋይ የለኝም ነበረ። ዋይፋይ ሲመጣ የደውል ምልክት ሲገባ እንትን አስባለብኝ ማለት ነው። እና እንግዲህ አንደኛ ነገር ምንም ቢቆሽሽ ምንም ቢቆሽሽ ውሃ አያልፍምና ያው እንግዲህ እግዚአብሔር ይመስገን ውሃ አልፈጠረልንም ትላላችሁና እንደምታዩት እዚህ ጋ የውሃ ተንክ ትልቅ ተንክ ነው ያለ። ቆይ አሳያችኋለሁ ማለት ነው። ታንኩን እንደምታዩት እዚህ ጋር የዘፍዝፌዋለሁ ማለት ነው። እውነት በጣም ነው የሚደክመው፣ ቀላል ነገር እንዳይመስላችሁ ማለት ነው። እና አንዳንድ ጊዜ ጽዳቱን አጽድተን ታበቃን ምናምን በኋላ ጽዳቱ ሲታይ ወይንም ደግሞ ጽድት ብሎ እንደዚህ ስናየው የሚያለፋ ነገር ምናምን አይመስልም ማለት ነው። እና እዚህ ጋር አሁን ሳሙና የሁለት ጊዜ ሶስት ጊዜ ዙር መትቼ አሁን ደግሞ በሳሙና ላደርገው ነው ማለት ነው። እንትን ምንድነው ታይ አለኝ ሳሙና ይሄ ዱቄቱ ታይ ይሉታል አረቦቹ ላይ ማለት ነው። እና እሱ ኦሞ በኢትዮጵያ ኦሞ ይባላል። እሱን አድርጌ ያለሁኝ እንግዲህ እንደምታዩት አሁን ደግሞ በሳሙና ሊታጠብ ነው ማለት ነው። ይሄ እዚህ ጋር እንደምታዩት አሁን እንትን ብሏልኝ ማለት ነው። ማለት አፈሩ እንዲሁም የበጎቹ እንትን ጠርቷልኝ ያው ትንሹ ሳሙና ምናምን ለሽታ ምናምን እንትን እንዳይል እንደዚህ ይታጠባል ማለት ነው። እንደምታዩት እዚህ ጋር ሳሙና ውስጥ እንትን እያረኩት ነው ማለት ነው። ቀላል አያደክምም እውነት ለመናገር ማለት ነው። ያው በአንድ እጄ ነው፣ በዚህ ላይ ደግሞ የምሰራው አንድ እጄ ስልክ ይዟል እና ጋበዝኳችሁ ሳትሰለችሁ አድምጡኝ ማለት ነው። ተከታተሉ፣ ጋበዝኳችሁ። እሺ ውድ ተመልካቾቼ እዚህ ጋር ደግሞ አጽድቼው ደርቆልኛል ማለት ነው። እዚህ ጋር ማለት ደርቋል ሳይሆን አጥቤ ግማሹን አጥቤው መጠጥ ብሎልኛል ማለት ነው። ቅድም ሳሙናውን ምናምን ስላያችሁት በሱ ያጣራሁት ነው። ገና እዚህ ጋር ደግሞ የውሃ ውስጥ እንትን ያላለ አለ እንደምታዩት። ይሄ እንግዲህ የበጎቹ ጸጉር ነው ማለት ነው። የሚገርማቸው ይሄ የአንድ በግ ጸጉር ነውና ግርም ይላል ጸጉራቸው ራሱ እንዴት እንትን እንደሚለው ማለት ነው። ፍሪዝ ሪዝ ብሎ ምናምን ብቻ እንደምታዩት ነው እዚህ ጋር ማለት ነው። እስኪ ተንኩል ላሳያችሁ ምን ያህል ርዝመት እንዳለውና በጣም ረጅም ነው የእውነት ለመናገር ማለት ነው። እንደምታዩት በጣም ረዘም ያለ ነው ማለት ነው። ያው ቅርበቱ ላይም ስለሆንኩኝ ትንሽ እንትን አላልኩም ማለት ነው። እዛው ስሩ ስላለሁኝ ለካሜራ ምናምን ትንሽ እንትን ይላል፣ ግን በጣም ርዝመት አለው ማለት ነው። እንደምታዩ ከዚህ ጋር ይዞ እንደምታዩት ላይ ድረሳ ማለት ነው። በጣም ረጅም ነው የውሃው ማከማቻ እዚህ ጋር ማለት ነውና በጣም ረጅም ነው። ይሄ እንግዲህ ለበጎቹ እንዲሁም ለአታክልት ያ ሁሌ እንትን መዝራ ምናምን ለበጎቹ ገብስ ተዘርቷል ምናምን ያልኳችሁ ላይ እዛ ራሱ በዚህ ውሃ ነው የሚጠቀሙትና ርዝመት አለው ማለት ነው። እንደምታዩት ውሃው በጣም ኃይለኛ ነው። ውሃውን ከፍቼ ሳሳያችሁ ይሄን ይመስላል ማለት ነው። ያው እንግዲህ እንደ ልቡ ነው ውሃ ማለት ነው። እሺ ውድ ተመልካቾቼ፣ ያው እንግዲህ በአጥቤ ጨርሼ አድርቄ ቤት ውስጥ መጥቻለሁ ማለት ነው። ቤት ውስጥ ታመጣ ነው በኋላ ደግሞ ይሄን ይመስላልኝ። ይሄን ደግሞ አንድ ባንድ አንድ ባንድ አንድ ባንድ ገጠር ሆናችሁ ጥጥ ስታሳሱ የነበራችሁ ሰዎች ታውቁታላችሁ። ልክ ጥጥ እንደምናሳሳው ደግሞ እናሳሳዋለን ማለት ነው። በነገራችን ላይ ልጅየው መጥቶብኝ ድምፄን ቅንስ አደረኩት ማለት ነውና ይሄን ይመስላል። ይቀጥላል ቪዲዮ ማለት ነው። ከመጨረሻ ነው የማሳያቸው እንግዲህ ማለት ዛሬም ነገም ቪዲዮ ሁሌ ከአንድ አይነት ቪዲዮ ተምደጋግምባችሁ በአንድ ቪዲዮ ለመጨረስ አስቤ ነው ማለት ነው። እና እዚህ ጋር እንደምታዩት ቤት ውስጥ ነን ማለት ነው። ቤት ውስጥ ይዘን መጥተን በታስር አንጥፈን እንደዚህ እናሳሰዋለን ማለት ነው። ስልኬን እያስቀመጥኩ ነበረ እንዲታይ ምናምን ብዬና እንደምታዩት እዚህ ጋር ጥጥ እንደ እጥጥ እንደዚህና እንትን እንለዋለን ማለት ነው። እናሳሳውና ተከታተሉት ማለት ነው። እንደምታዩት እዚህ ጋር እያሳሳሁት ነው ማለት ነው። እንግዲህ ያው የድምጽ አንዳንድ ጊዜ ዝም እላለሁኝ፣ ያው ድምጽ የለም እንትን እንዳትሉ ማለት ነው። ያው ከስልኬ ነው ብላችሁ እንትን እንዳትሉ፣ አንዳንዴ ድምጽ አጠፋለሁ፣ ለዛ ነው። እንደምታዩት ይሄ አሁን እዚህ ጋር እንትን ያደረኩት ማለት ነው እሾህ ነው በነገራችን ላይ ማለት ነው። እና አንዳንድ ቦታ ላይ እሾህ አይጠፋም። ያው እንግዲህ በምንም ነገር ቢሆን ያው እንቅፋት አይጠፋም። በምንም ይሁን በምንም በመንገድም እንቅፋት አይጠፋም። እንዲሁም በስራችን ሁኔታም ማለት በቃ ሁሉ ነገር እንትን አይልም እና እንደምታዩት እንደዚህ ስናሳሳው የቆሸሸ የቆሸሸ በብዛት የቆሸሸም ካለ ወይንም ደግሞ እሾክ ካለበት እንትን እናወጣዋለን ማለት ነው። እና እንደዚህ እስስት እናደርገዋለን ማለት ነው። የተያያዘው እናፍታታው እናፍታታና ከዛ በኋላ እንግዲህ ቪዲዮውን እስከ መጨረሻ ድረስ ስታዩት እንዳለ ይገባችኋል ማለት ነው። እንግዲህ እንደዚህ እየሰራን ነው። ለስሙ እኔ እንጃ ብቻ እግዚአብሔር ይመስገን። ዋናው የሰው ልጅ ጤና ነው ብዬ ነው የማስበው እና የሰው ልጅ ሰላምና ጤና ካለው የስራ ችግር እኔ እንጃ ችግር እኔ የስራ አልንቅም በነገራችን ላይ ምንም ይሁን ምንም ማለት ነው። እና እንግዲህ እስቲ በ comment እጠብቃለሁ። ለማንኛውም የእናንተን ጥያቄና ሀሳባችሁን አስተያየታችሁን comment ላይ እጠብቃችኋለሁ ማለት ነው ውዶችዬ። ማለት እናንተ ያሰባችሁትን እናንተ ደስ ያላችሁን ሀሳብ መስጠት ትችላላችሁ። እና እጠብቃለሁ እኔም በተስፋ ማለት ነው። እንግዲህ comment ኣችሁን ለማየት ችኩል ብያለሁ እላችኋለሁ። አሁንም ቪዲዮ ይቀጥላል። እስከ ቪዲዮ መጨረሻ ድረስ ተከታተሉ። ከማስታወቂያ ነው። እሺ ተማስታወቂያ ተመልሻለሁ ማለት ነው። እንደምታዩት እዚህ ጋር እንግዲህ እንትን እያደረኩኝ ነው ማለት ነው። ይሄንን ሴትዮ በነገራችን ላይ ሴትዮ ራሱ እያሳሳች ነው በአንድ በኩል ሆና ማለት ነው። እና ያው አብዛኛውን ጊዜ ስታወራኝ ምናምን ድምጽ ስላለ ሁለተኛ ልፋት ይሆንብኛል ድምጽ ሁለቴ ሶስቴ ስቀዳና በዛዛ ምክንያት ደግሞ ትንሽ የሚያደክማልኝ ሁለቴ ሶስቴ record ማድረጉ ያው ታውቁታላችሁ ምን ያህል ከባድ እንደሆነ ማለት ነው። እና በዚህ ላይ የሰዎቹ ጫጫታ ካሁን ካሁን አለ ካሁን የለም እያለኝ ይሄ ቪዲዮ በነገራችን ላይ በጣም የቆየ ቪዲዮ ነው ማለት ነው። ታስታወሳችሁ አንድ ጊዜ live ገብቼበታለሁ እና ከዛሬ 3 ወር ምናምን ይሆናል ብዬ ተስፋ አደርጋለሁ። ኧረ ከዛም በላይ ይሆናል። ምክንያቱም እንደዚህ ቪዲዮ ስልኬ ላይ ቪዲዮዎች ምናምን እያሉ ግን አስተካክሎ edit ምናምን ማድረጉ ምን ማለቱ ድምጽ ራሱ አስተካክዬ ድምጽ በማስተካከል ጊዜ እያጣሁ ራሱ ጊዜ እየኖረኝ ራሱ ጫጫታ አለ። የጫጫታ ደግሞ ያው ለምን ያንኑ ጫጫታውን አለቀውም በማለት ብዙ ቪዲዮዎች ስልኬ ላይ ተጭኜ ጭኜ አሁን በጣም ስልኬ እያስቸገረኝ ነው የሚገርማችሁ ነገር ማለት ነው። እና በዛዛ ምክንያት እንትን ብያለሁኝ ማለት ነው ውዶቼ። እንግዲህ እንደምታዩት ያው እንደ ከመጀመሪያ ላይ እንዳልኳችሁ በመጀመሪያ አጠር አድርጌ ቆርጬ እንትን ማለቱን ስቻ አይደለም ማለት እንግዲህ ቪዲዮውን ያስረዘምኩት ያው ምን ያህል ድክመት እንዳለው ምን ያህል ጊዜ እንደሚፈጅ እንዲያውም ከዚህ የበለጠ ጊዜ ነው የሚፈጀው ማለት ነው። ይሄንን ቁጭ ብሎ እንደዚህ ማድረጉ ራሱ በጣም ነው እግዚአብሔርን ወገብ እንዴት እንደሚንቀጠቀጥ ወገቤና በዚህ ላይ ደግሞ ይሄን እየሰራንኝ እያለ ደግሞ ከመሀል ቡና ሻይ አለ፣ ምግብ አለ። ብቻ እግዚአብሔር ይመስገን ማለት እንደዚህ ስናየው ቀላል ነገር ይመስለናል በስልክ ብቻ ተቀርጾ ምናምን ስለሚባለው እና ትንሽ ከበድ ይላልኝ ለማለት አለ ውዶችዬ። እንግዲህ ተኩል ሰዓት 20 ደቂቃ አንድ ሰዓት ድረስ የምንቀመጥበት አለ። ይሄንን ስናስተካከል ስናደርግና ዘዛ ላይ ያንን ያህል ሰዓት ደቂቃ መቀመጥ ማለት እንግዲህ አስቡት ማለት ነውና ያው ትረዱኛላችሁ ብዬ ተስፋ አደርጋለሁ ሀሳቤን ማለት ነው። ማለት ምክንያቱም እንደዚህ ተናግሬ ቃላት በቃላት እንትን ባልልም ትረዱኛላችሁ ብዬ ስለማስብ ነው ቪዲዮውን ረዘም ያደረኩት ማለት ነው። ውድ ተመልካቾቼ እንግዲህ ስራ ክቡር ነው በሚለው ይዘነዋል፣ ተያይዘነዋል እላችኋለሁ። እንግዲህ በቃ ጥጥ ኢትዮጵያ ገብቼ በቃ የጥጥ ፈታይ ጥጥ ፈታይ ነው ማለት ነው። እና ወይኔ ጥጥ ፈታይ ነው የምሆነው ማለት ነው። ምን ትላላችሁ ታዛ? እና እንዴት ነው ለጥጥ ማሳሳትና ጥጥ ዲጦ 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 no ስም አለው፣ ዲጦ አይደለም፣ ዲያምጦ ዲያምጦ ይባላል። ዲያምጦ በመጀመሪያ ጥጥ ይሳሳል፣ ከዛ ይዳመጣል ፍሬው እንዲወጣ ማለት ነው። ከዛ ፍሬው ተወጣ በኋላ ደግሞ ታዲያምጦ እንትን ይስተካከል ይቀመጥና ከዛ አንድ ባንድ ተቆርጦ ተቆርጦ ይቀመጥና ከዛ ይስተካከልና እንዝርቱ ከተስተካከለ በኋላ በቃ ያንን የተዳመጠውን ጥጥ እየወሰዱ መፍተል ነው ማለት ነው። ከዛ በኋላ ወይኔ ሀገሬ ትዝ አለኝ የምር። እና እንግዲህ ለማንኛውም ይሄን ይመስላል ማለት ነው። ያው እንደነገርኳችሁ እንግዲህ በቃ ጥጥ ፈትዬ ማለት ነው የሀበሻ ቀሚስ የሀበሻ አልባሳቶች እንትን ጀምራለሁኝና ምን ትላላችሁ? ምን ትላላችሁ ማለት ነው እንዴ? እስቲ በዚህ ላይ እስቲ ሀሳብ አስተያየታችሁን በዚህ ስጡኝ ማለት ነው። ያዋጣሻል ወይም አያዋጣሽም ብላችሁ ማለት ነው። ሰምታችኋል እያንዳንዳችሁ ማለት ነው። ወየውላችሁ ሀሳብ ታሰጡኝ ብትቀሩ ማለት ነው። እና እንዴት ነው ጥጥ ፈትዬ ሁሉን ነገር አድርጌ የሀበሻ አልባሳቶች ብጀምር ምናምን ምን ትላላችሁ? ሰምታችኋል ማለት ነው። እንግዲህ ያው ሁሉ ነገር በሞያው ምናምን ካለን ምን ትላላችሁ? ደግሞ የማይቻል ነገር የለም ማለት ነው። እችላለሁ ማለት ነው እንጂ የማይቻል ነገር የለም ማለት ነው። እችላለሁ ብለን ተገባንበት የሚጎልና የሚያስቸግር ነገር የለም ታሰብንበት ብዬ ባይነኝ። እናንተስ ምን ትላላችሁ ማለት ነው? ውዶችዬ አውቃለሁኝ ደቂቃ እንደበዛባችሁ እንግዲህ በጣም ይቅርታ አድርጉልኝ እያልኩኝ ተከታተሉ ማለት ነው። በትዕግስት ትዕግስት አስፈላጊ ነው። በትዕግስት ተከታተሉኝ። እንግዲህ እኔም በአንዳንድ ጊዜ ባዶ ድምፅም እያደረኩኝ ቢሆን ለአጠቃለል ደርሻለሁኝ። እንደምታዩት አያችሁ። ግን እውነት ለመናገር እስቲ እዚህ ላይ አስተያየታችሁ እንድትሰጡኝ እፈልጋለሁ፣ የቁም ነገር ማለት ነውና ያው እንደምታዩት የበጎቹ ፀጉር በጣም እንትን ስለሆነ እያንዳንዱ እንደዚህ እያሳሳሁ ነው እንግዲህ እንደዚህ የቆሸሸ ማለት እንደዚህ አሁን አንዳንዱ ኮረኮራቸው ማለት ነው። እሱ ላው ላይ ድርቅ ብሎ ምናምን ከሆነ እሱ ደግሞ እንትን ይላልኝ ያስቸግራል ለማፍታታት ራሱና አንዳንድ ጊዜ በመቀስ የምንቆርጠው አለ። በጣም ተመያያዙ የተነሳ በእጃችን እንደዚህ እንትን አልፍታታለን ሲልና እናንተስ ምን ትላላችሁ? እናንተ ብትሆኑ እንዴት ታደርጉታላችሁም ብዬ ልጠይቅ እንዴ? አዎ ጠይቂ፣ ጠየቅኳችሁ፣ መልሱ እሺ። እና እስቲ እንግዲህ ይሄንን ደግሞ አሁን እንደዚህ ታፍታታውኝ በኋላ ቀጥታ ወዴት ነው የምወስዳችሁ? ወደ እንትን ምንድነው እንዴት አድርገን እንደምናስተካክለውና በነገራችን ላይ ትንሽ ነው ጊዜ ይፈጃል ብያቸዋለሁ። እንደምታዩት በጣም አዝግ ነው። አንደኛውን ስትይዙ ሁሉም ታክተልትሎ ምናምን ስለሚመጣ በጣም ነው የሚያዝገው ማለት ነው። በጣም ያው እንግዲህ ለምን እነግራችኋለሁ እናንተ እዚህ እያያችሁት አይደል? ባታዩት ኖሮ እሺ አናግሬ ያሳምናችኋለሁ እላለሁ። ግን ባናግሬ ባለማሳመን ሳይሆን አይታችሁ ማመን ትችላላችሁ ማለት ነው። እንግዲህ ተከታተሉ ጋበዝኳችሁ ውዶችዬ። እሺ እንደምታዩት እዚህ ጋር አለሁኝ አለሁኝ እያልኩ ነው። ያው እንግዲህ ባዶ ድምጽ እንዳይሆንባችሁ እያልኩ ነው እንጂ እውነት ለመናገር እኔ ራሱ ደከምከም ብሎኛል ማለት ነው። እንዴ ተኩል ሰዓት record ማድረግ ማለት አስባችሁታል? ያውም በአንድ ጊዜ ማለት ነው። ኧረ በጣም ከባድ ነው። በጣም ከባድ ነው። በጣም ከባድ ከባድ ነው እላችኋለሁ። እንግዲህ እንደምታዩት ቤት ውስጥ ቁጭ ብለን እንደዚህ ስናሳሳ ነው የምንውለው ማለት ነው። በነገራችን ላይ አሁን ሳውዲ ላይ ሙቀት ነዋ። አሁን ራሱ ይቆረጣሉ በጎቹ ማለት ነው። በጎችን ጸጉራቸው ምናምን ይቆርጧቸዋል እና እንደው ዘንድሮ እንኳን እንዳታመጣ፣ ለነገሩ ዘንድሮ እንኳን ብታመጣ እኔ የማጥብበት ደረጃ ላይ ይደርሳለሁ ብዬ አላስብም። ግን ያው እንዳይመጣ እሺ ውዶችዬ፣ እንደዚህ ታሳሳው በኋላ ወደ ነው ይዣቸው የምመጣ። እዚህ ጋር እንደምታዩት ይሄ አሳስቼ የጨረስኩት ነው። ይሄ ልክ የአንድ ሰው የሚለብሰው አህል ብርድ ልብስ ሆኖ ነው እንትን የተባለ ማለት ነው ያስተካከል ነው። እንደምታዩት እዚህ ጋር ተረብርቦ ምን ብሎ አብቅቶ አልብሰነዋል ከእንትን ማለት ነው፣ ከጎንና ከጎን በሌላ ከረር አድርገን እንደምታዩት ይሄ እንዳለ እዚህ ላይ የተረበረበው በሙሉ እኛ ነን ማለት ነው ያስተካከልነውና እስቲ እንግዲህ ተከታተሉት ማለት ነው። እንደምታዩት ይሄንን እንደዚህ አንድ ባንድ እየወሰድን እዚህ ጋ አሁን እኔ ጥሩ ጥሩውን እየመረጥኩ ለሴትዮ ስሰጣት እሷ ደግሞ እንትን ትለዋለች። በመጀመሪያ ይሄንን የአበሻ እንትን ማለት ነው፣ ምንድነው አበሻ ልብስ ነው እንደምታዩት እዚህ ጋር ማለት ነው። እና እንዲያለ እሱን እንትን እያልኝ በስስ በስሱ እናለብሰዋለን ማለት ነው። እንደምታዩት በጣም እንትን ነው ማለት ነው። ኬሻ ምንድን ነው የሚባለው በፈጣሪ ስም እና ይሄን እንደምታዩት እንደዚህ አድርገን ታሳሳ ነው በኋላ አንድ ቦታ እንደዚህ ቁጭ እናደርገውና ከዛ ወደ ብርድ ልብስነት ወይንም ልሐፍ ይሉታል በእነሱ፣ ወደ ልሐፍነት እንቀይረዋለን ማለት ነው። ወይንም ደግሞ እንደ በጣንዬ አይደለም እንደ ብርድ ልብስ አይነት ወይንም ድሪቶ እንደ ድሪቶ አይነት ምናምን ነገር ልበላችሁ። በቃ ያው እናንተ በምታውቁት ስላያችሁት በእናንተ ሀገር ምን እንደምትሉ በእናንተ ሀገር ቋንቋ ልጠሩት ትችላላችሁ ማለት ነው ውዶችዬ። እንግዲህ ያው ሌላ እንትን እያመጣሁላት ነውና ይሄ እዚህ ጋር ደግሞ እንደምታዩት አሳስተን አሳስተን ያስቀመጥነው ነው ማለት ነው። ይህን ይመስላል ውዶችዬ። ይሄ እንደዚህ ተሰፍቶ እንግዲህ እንደዚህ የሚያምረው ከነ ልባሱ፣ ልባሱን ስታዩት አሁን ይሄ ትራሶቹ በጣም ነው የሚያምሩት። እንዲሁም ደግሞ ይሄ ልሐፉ የምታዩት ይሄንን እኛ ነን የሰፋ ነው። እንደምታዩት በሌላ በሌላ አይነት color እያደረግን እኛ ነን እንደዚህ የምናስተካክለው ማለት ነው ውዶችዬ። እንደምታዩት መካዳ እንትን ምንድነው የትራሶች አሉ፣ እንዲሁም ፍራሾች ተታች የሚቀመጡበት ተነጥፎ ምናምን ይሄ ሁሉ ከበጎች የሚሰራ ነው ማለት ነው። እና እነሱ የሚገዙት እንደምታዩት ልባሲትን ብቻ ነው። አሁን ይሄ እንደምታዩት ይሄንኛው የቀድም ያሳየኋችሁ ፍራሽ ሆኖ አልባሳቱ ይሄን ይመስላል ማለት ነው። አልባሳቱ ራሱ በጣም ነው የሚያምረው እውነት ለመናገር ግን በጣም ውድ ነው፣ አይታሰብም እላችኋለሁ። ውድ ተመልካቾቼ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነትን ያድልልን እያልኩኝ ኢትዮጵያ ሀገራችን ለዘላለም ትኑርልን። አሜን። ሀገራችን ሰላም ትሆንልን። እንግዲህ ውድ ተመልካቾቼ ዛሬ ይዤላችሁ የመጣሁትን ቪዲዮ ይህን ይመስል ነበር። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እንዲሁም ሀሳብ አስተያየታችሁን እንግዲህ በ comment ላይ እጠብቃለሁ ማለት ነው። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንግዲህ ከማጠብ ይዞ እስከ መስፋት ያለውንና እስከ መለበስ ድረስ ያሉትን ነገሮች በዚህ መልኩ አሳይቻለሁ ብዬ ገምታለሁኝ። እንግዲህ ያው ትንሽ አድካሚም ስለሆነ ነው ማለት ደቂቃው እንደዚህ የበዛ፣ ደቂቃ በማብዛቴ ደግሞ በጣም ይቅርታ እያልኩኝ ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነትን ያድልልን እያልኩኝ ኢትዮጵያ ለዘላለም ትኑርልን። Bye bye።